ሰማያት ቀርባለችና ንስሐ ግቡ፣ ንስሐ እንግባ። የሞት መምጫው ቀን አናውቀውምና መንግሥተ ሰማያት
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? ሁላችንንም በያለንበት እግዚአብሔር ይጠብቀን። እንግዲህ በባለፈው የንስሐ ጥሪ በሚል ርዕስ ክፍል 3ን ተመልክተናል። ክፍል 3 ላይ ራስን ማየትና ራስን መውቀስ እንደሚገባ እንዲሁም ደግሞ ከምን እንደሆነ ንስሐ የምንገባው፣ ንስሐ መግባት ያለብን መቼ እንደሆነ አጠር አድርገን ተመልክተናል። ዛሬ ደግሞ ክፍል 4ን ኃጢአትን ለካህን መናዘዝ በሚልና ሌሎቹንም እንመለከታለን። ኃጢአትን ለካህን መናዘዝ። ኃጢአት ለማንም አይነገርም። ኃጢአት እያንዳንዱ ሰው በግሉ የሚገጥመው ስለሆነ፣ በስውርም የሚገጥመው ስለሆነ፣ በተለያየ ቦታ የሚገጥመው ስለሆነ ለተለያየ ሰው አይነገርም። ንስሐ በምስጢር ነው የሚነገረው። ስለዚህ ኃጢአትን ለካህን መናዘዝ አስፈላጊ ነው። ይህንን የሚያዘዘው ራሱ እግዚአብሔር ነው። ንስሐ ለምዕመናን የሚሰጡት ካህናት እነማን ናቸው ስንል ስልጣነ ክህነት ያላቸው አበው ቀሳውስትና አበው መነኮሳት ናቸው። ቀሳውስት ማለት ቄሶች ማለት ነው፣ እኛ እንደምንጠራው። መነኮሳት ያው የታወቁ ናቸው። መነኮሳት ሶስት አይነት አኗኗር አለ። አንደኛው በዋሻ በጫካ ውስጥ ብቻቸውን የሚኖሩ ባህታውያን ተብለው በብቸኝነት የሚኖሩ ናቸው። እነሱ በዛው ይኖራሉ። ሁለተኛው ደግሞ የአንድነት ኑሮ ነው። ይሄ በገዳም በታላላቅ ገዳማት ለምሳሌ በዋልድባ፣ በደብረ ሊባኖስ፣ በዝቋላ፣ በዝዋይ፣ በሌሎችም ታላላቅ ገዳማት በአንድነት የሚኖሩት ነው። ሶስተኛው ደግሞ ወደ ህዝቡ ወጥተው እንደነ መጥምቀ መለኮት ቅዱስ ዮሐንስ፣ እንደነ ኤልያስ፣ እንደ ሌሎቹም እንደ ሐዋርያት እንደነ ቅዱስ ዮሐንስ፣ እንደነ ቅዱስ ያዕቆብ፣ እንደነ ሐዋርያው ቅዱስ ጳውሎስ ወደ ህዝቡ ወጥተው ወንጌልን የሚሰብኩ፣ ቀድሰው የሚያቆርቡ፣ የሚያስታርቁ፣ የሚመክሩ፣ ንስሐ የሚሰጡ፣ ህዝቡን ሁሉ ወደ እግዚአብሔር የሚያቀርቡ፣ አንደኛ ህዝቡን ከህዝቡ ጋር በሰላም እንዲኖር ማድረግ፣ ሁለተኛ ደግሞ ህዝቡ ሁሉ ከእግዚአብሔር ጋር እንዲገናኝ፣ እግዚአብሔር የወደደውን መንገድ እንዲመርጥና እግዚአብሔር በወደደው መንገድ እንዲጓዝ፣ ሕይወት በሚያገኝበት መንገድ እንዲጓዝ ማድረግ፣ ይሄ ሁሉ የአባቶች ስራ ነው ማለት ነው። ስለዚህ ንስሐም የሚሰጡት አበው ቀሳውስት እንዲሁም አበው መነኮሳት ናቸው። ለእነዚህ ነው የሚነገረው። እያንዳንዱ ክርስቲያን፣ እያንዳንዱ ምዕመን ለአካባቢው በአካባቢው ከሚገኙት አባቶች ለአንዱ ይናገራል፣ ኃጢአቱን ይናዘዛል ማለት ነው። እግዚአብሔር ንስሐ የሚገቡትን ምክንያት ሰጣቸው፣ ተስፋቸውን ያጡ ሰዎችንም ደስ አሰኛቸው። በንስሐ ወደ እግዚአብሔር ተመለስ፣ ኃጢአትንም ተዋት፣ ከኃጢአትህ ተመልሰህ በፊቱ ተለማመጥ፣ ፈጽመህ ከኃጢአትህ በንስሐ ወደ እግዚአብሔር ተመለስ፣ ኃጢአትን ሁሉ ጥላ የእግዚአብሔርንም ፈቃድ ፈጽም ይላል። ሲራክ 17 24 እስከ 26 ስታነቡት ይህን ኃይለ ቃል እናገኛለን። ታዲያ ንስሐ እኛ የምንድንበት ስለሆነ ንስሐን የመዳን ምክንያት አድርጎ እግዚአብሔር ሰጠን ማለት ነው። ስለዚህ ወደ ካህኑ ሄደን መናዘዝ ነው። የሰሩትን ኃጢአት ዕለት ዕለት ማሰብ፣ ለመምህረ ንስሐ መንገር ፍጹም የሆነ በጎ ስራ ነው ይላል። አሁን ንስሐ መግባት ፍጹም የሆነ በጎ ስራ ነው ማለት ነው። ፍጹም የሆነ ማለት እግዚአብሔር የሚወደው ለሰዎች ደግሞ ሕይወትን የሚያሰጥ ማለት ነው። ኃጢአትን በደልን የሚያስወግድ የሰዎችን ሕይወት ንጹሕ የሚያደርግ ማለት ነው። ንስሐ የገባ ሰው ኃጢአቱ በደሉ ይደመሰስለታል፣ ሕይወቱ ንጹሕ ይሆናል። እግዚአብሔር ሕይወትን ይሰጠዋል። እግዚአብሔር ይወደዋል። ቅዱሳን መላእክት ይወዱታል። ከዚህ የተነሳ እግዚአብሔር ይደሰታል፣ መላእክት ይደሰታሉ፣ የእግዚአብሔር ሰዎች ይደሰታሉ። ንስሐ የገባው ሰውዬም ይመሰገናል ማለት ነው። ስለዚህ መጽሐፍ ምን አለ? ለመምህረ ንስሐ መንገር ወይም መናዘዝ ፍጹም የሆነ በጎ ስራ ነው። ራስን ለካህን ማሳየት ማስመርመር ይገባል አለ። በጎ ስራ እስከሆነ ድረስ ራስን ለካህን ማሳየት ማስመርመር ይገባል። ካህናት ሰውን ከማእሰረ ኃጢአት የመፍታት ስልጣን ተሰጥቷቸዋል። ይሄ በመጽሐፍ ቅዱስ ተጽፏል። ማቴዎስ 20 ቁጥር 2 ላይ ወይም ደግሞ ማቴዎስ 20 በሙሉ ስታነቡት እዛ ላይ ታገኛላችሁ። ኢያሱ 7:19 ላይ ተጽፏል። የታመነም ካህን ለእኔ አስነሳለሁ ይላል እግዚአብሔር። የታመነ ካህን የምዕመናኑን የንስሐ ምስጢር የማያባክን የእነሱን ምስጢር በምስጢር ይዞ ለምዕመናን ሕይወትን እንዲያገኙ የሚያስደርግ ካህን፣ ታማኝ የታመነ ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል፣ የኔን ፈቃድ ያደርጋል። እኔ በልቤ ለሰዎች ያዘጋጀሁትን መልካም ነገር ያደርሳል ማለት ነው። እኔም የታመነ ቤት እሰራለታለሁ ይላል። ካህኑ መልካም ሲያደርግ እግዚአብሔር ደግሞ ለካህኑ ዋጋ ይሰጠዋል ማለት ነው። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል ይላል። አንደኛ ሳሙኤል 2:35 ላይ ተጽፏል። ስለዚህ ካህኑም በጎ ሲሰራ እግዚአብሔር በጎ ዋጋ ይሰጠዋል ማለት ነው። ምዕመናንም ወደ ካህኑ መጥተው ኃጢአታቸውን ሲናዘዙ ፍጹም በጎ ስራ ነውና ሕይወትን ይሰጣቸዋል፣ ኃጢአታቸውን በደላቸውን ይቅር ይላቸዋል ማለት ነው። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ይላል። ልብ በሉ። ካህኑ ምንድነው? የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ ዕውቀትን ይጠብቁ ዘንድ ይገባቸዋል ይላል። ሰዎችም ሕግን ከአፉ ይፈልጉ ዘንድ ይገባቸዋል። ልብ በሉ። ካህኑ የእግዚአብሔርን ሕግ ይናገር ዘንድ መጽሐፍ የሚለውን ይናገር ዘንድ ይገባዋል። ሰዎቹ ምዕመናን ደግሞ እሱ የሚናገረውን ሕግና ትእዛዝ መስማት ተግባራዊ ማድረግ ይገባቸዋል ማለት ነው። ይሄ ትንቢተ ሚልክያስ ምዕራፍ 2 ቁጥር 7 ላይ ተጽፎ የምናገኘው ኃይለ ቃል ነው። ስለዚህ የተወደዳችሁ ምዕመናን ኃጢአትን ለካህን መናዘዝ አስፈላጊ ነው። በዓለም ላይ ከሚመጡ ልዩ ልዩ እንግዳ ትምህርቶች ልትጠነቀቁ ይገባል። ይሄ የእግዚአብሔር ቃል ነው። ስለዚህ ኃጢአታችንን ለካህን መናዘዝ፣ በደላችንን ኃጢአታችንን በንስሐ እንዲወርድልን እንዲወገድልን ማድረግ ይጠበቅብናል ማለት ነው። ሕዝቡ ሁሉ ወደ መጥምቀ መለኮት ቅዱስ ዮሐንስ ይመጡ ነበር ይላል። ልብ በሉ። ሕዝቡ ሁሉ ነው የሚለው፣ ትንንሹም ትልልቁም፣ አዋቂውም የተማረውም ያልተማረው፣ ሀብታሙም ድሃውም፣ ወደ መጥምቀ መለኮት ቅዱስ ዮሐንስ ይመጡ ነበረ። ኃጢአታቸውንም እየተናዘዙ ከቅዱስ ዮሐንስ የንስሐ ጥምቀት ይጠመቁ ነበር ይላል። ምን አለ? ኃጢአታቸውን እየተናዘዙ ለማ? ለመጥምቀ መለኮት ቅዱስ ዮሐንስ። መጥምቀ መለኮት ማለት አምላካችን መድኃኒታችን ኢየሱስ ክርስቶስን በዮርዳኖስ ስላጠመቀ ነው። ጌታችን ኢየሱስ ክርስቶስ ለምን በዮሐንስ ተጠመቀ ስንል ባጭሩ አንደኛ ውሃውን ይቀድስልን ዘንድ ሕይወት እንድናገኝበት ነው። ሁለተኛ ትህትና ያስተምረን ዘንድ ነው። ሶስተኛ የካህኑን ክብር ይገልጥ ዘንድ ነው። አዎ፣ የካህኑን ክብር፣ የካህኑን ስልጣን፣ የካህኑን ታላቅነት ይገልጥ ዘንድ፣ ከፍ ከፍ ያደርገው ዘንድ በመጥምቀ መለኮት በቅዱስ ዮሐንስ ተጠመቀ። ስለዚህ ጌታችን ከዮሐንስ ከተጠመቀ፣ ከካህኑ ከተጠመቀ ወይም በካህኑ ከተጠመቀ እኛ ወደ ካህኑ ሄደን ንስሐ የማንገባበት ምክንያቱ ምንድን ነው? የእግዚአብሔር ልጆች ከሆንን፣ የእግዚአብሔር ተከታዮች ከሆንን፣ በእውነት እግዚአብሔር የሚለንን የምንሰማ ከሆነ ወደ ካህኑ ዮሐንስ ሄደን መናዘዝ አለብን፣ መጠመቅ አለብን፣ ከሱ መማር አለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ይህንን ነው። ታዛዥነትን ነው። አዎ፣ ኃጢአትን በደልን ማስወገድ፣ ይቅርባይነትን፣ መረዳዳትን፣ መተዛዘንን፣ ትህትናን ነው ያስተማረን። ለዚያ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ የተጠመቀው የካህኑ ዮሐንስን ክብር፣ የካህኑ ዮሐንስን ስልጣን ከፍ ለማድረግ ነው፣ ለማሳየት ነው፣ ለማስተማር ነው። ይህንም ልብ ልንል ይገባል። ይሄ ተጽፎ የምናገኘው ማቴዎስ 3 ላይ ነው። እንዲሁም ማርቆስ 1 ላይ ነው። ሉቃስ 3:3 ላይም ተጽፎ እናገኛለን። በተለይ ሉቃስ 3:3ን ስንመለከት ምን ይል መሰላችሁ? ኃጢአት በሚሰረይበት ገንዘብ ለንስሐ የሚያበቃ ጥምቀትን እየሰበከ ዮርዳኖስ ዞረ ይላል። ንስሐ ኃጢአት የሚሰረይበት መሆኑን መጽሐፍ ቅዱስ ላይ ተጽፏል ማለት ነው። እደግመዋለሁ። ኃጢአት በሚሰረይበት ገንዘብ ለንስሐ የሚያበቃ ጥምቀትን እየሰበከ ዮርዳኖስን ዞረ። በምድረ በዳ የሚጮህ የአዋጅ ነጋሪ ድምፅ እነሆ ያለ የነቢዩ የኢሳይያስ መጽሐፍ ቃል እንደተናገረው እንዲህም ይል ነበር። የእግዚአብሔርን መንገድ ጥረጉ። ልብ በሉ። የእግዚአብሔርን መንገድ ጥረጉ። መንገድ የተባለ የኛ ሕይወት ነው። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አስተካክሉ። ኢሳይያስ 40 ቁጥር 3 እስከ 6 ተጽፎ የምናገኘው ኃይለ ቃል ነው። ጎድጓዳው ሁሉ ይሙላ አለ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ሰንከልካላውም የተስተካከለ ጥርጊያ ይሁን፣ ወጣ ገባው መንገድም ይስተካከል፣ ሰው ሁሉ የእግዚአብሔርን ትድግና ይይ። ኢሳይያስ 52 ቁጥር 10 ላይ ሰው ሁሉ የእግዚአብሔርን ትድግና፣ ትድግና ማለት የእግዚአብሔርን ማዳን ማለት ነው። የእግዚአብሔርን ማዳን ይይ፣ ይመልከት እና ሰውነቱን በአጠቃላይ ያስተካክል። ኃጢአት፣ በደል፣ ትዕቢት፣ ቂም በቀል፣ ምቀኝነት፣ ክፋት፣ ተንኮል፣ ሌላም ሌላም መጥፎ ነገር ሁሉ እግዚአብሔር የማይወደው ነውና ይሄ ሁሉ ይወገድ፣ ንጹሕ ሕይወት ይሁን። የሰው ሕይወት የእግዚአብሔር ማደሪያ ነው። የሰው ሕይወት የሰው ልብ የእግዚአብሔር መመላለሻ የእግዚአብሔር መንገድ ነውና ይስተካከል አለ። ማስተካከያው ደግሞ ንስሐ ነው። ስለዚህ ይህንን ትምህርት ሁሉም በሰሙ ጊዜ ወደ መጥምቀ መለኮት ቅዱስ ዮሐንስ እየመጡ ኃጢአታቸውን እየተናዘዙ የንስሐ ጥምቀት ይጠመቁ ነበረ በማለት የእግዚአብሔር ቃል ያስተምረናል። አምነውም ከነበሩት ይላል እንግዲህ በወቅቱ ሐዋርያት ሲያስተምሩ፣ አሁን ደግሞ የሐዋርያት ስራ ላይ ያለውን ስንመለከት አምነውም ከነበሩት ሲያስተምሩ ሐዋርያት ማለት ነው። አምነውም ከነበሩት እጅግ ሰዎች ያደረጉትን ኃጢአት እየተናዘዙና እየተናገሩ ይመጡ ነበር። አስተውሉ። ምን እያሉ? እየተናዘዙና እየተናገሩ ይመጡ ነበር ይላል። ከአስማተኞችም ይላል እንግዲህ አስማተኛውም ጠንቋዩም ንስሐ ሊገባ ይገባዋልና ከአስማተኞችም ብዙዎቹ የጥንቆላ መጻሕፍቶቻቸውን ሰብስበው በሰው ሁሉ ፊት አቃጠሉት ይላል። የጥንቆላ መጽሐፍ አይጠቅምም። የአስማት መጽሐፍ አይጠቅምም። አዎ ከሰይጣን የመጣው ሁሉ አይጠቅምምና በሰው ሁሉ ፊት አቃጠሉት ይላል። ዋጋውን ቢታሰብ 50,000 ብር ሆኖ ተገኘ ይላል። በወቅቱ በነበረው ገንዘብ ማለት ነው። የሐዋርያት ሥራ 19:18 ላይ በደንብ ማንበብ ነው። ማቴዎስ 3 ከ5 እስከ 6፣ ዘሌዋውያን 5:16፣ ኢያሱ 2:19 እነዚህ ሁሉ ወደ ንስሐ መምጣት እንዳለብን የሚጠቁሙን ጥቅሶች ናቸው። ልናነባቸው ይገባል። መጽሐፍ ቅዱስ አሁንም እንዲህ ይላል። መጽሐፍ ቅዱስ የእግዚአብሔር ነው። ቅዱስ መጽሐፍ የተለየ መጽሐፍ፣ ልዩ መጽሐፍ ማለት ነው። ስለ ኃጢአትህ ንስሐ መግባትን አትፍራ ይላል። ልብ በሉ። ስለ ኃጢአትህ ንስሐ መግባትን አትፍራ። ሲራክ 5:5 ላይ። አሁን የብዙዎቻችን ችግር ደግሞ ንስሐ መግባትን እንፈራለን። ለምን ሲባል ኃጢአት የብዙ ነው፣ በደል የብዙ ነው፣ ነገ ደግሞ ኃጢአት እሰራለሁ፣ ነገ ደግሞ እንዲህ አይነት ይገጥመኛልና ተመልሶ ጭቃ ነው። ስለዚህ አርፌ ዝም ብዬ መቀመጥ፣ ዝም ብሎ ኃጢአት መስራት ነው የሚሻለው። ታዲያ ወገኖቼ ንስሐ የሚደጋገም ነው። በየጊዜው ንስሐ መግባት ያስፈልጋል። ምክንያቱም ኃጢአት ያስፈራል። ቅዱስ ያሬድ ምን ይላል? ኢትፍርህዎ ለሞት አላ ፍርህዋ ለኃጢአት። እኛ ብዙ ጊዜ የምንፈራው ሞትን ነው። ቅዱስ ያሬድ ግን ሞትን አትፍሩ። ሞት ተፈጥሯዊ ጉዞ ነው። የተወለደ ሁሉ ይሞታል። ነገር ግን ኃጢአትን ፍሩ ይላል። ኃጢአት ሁለተኛ ሞት ነውና፣ ኃጢአት ከእግዚአብሔር መለየት ነውና ይሄ ክፉ ነው አለ። ኃጢአትን ፍሩ፣ ሞትን አይደለም፣ ስደትን አይደለም፣ ረሃብን ጥምን አይደለም መፍራት ያለባቸው። ኃጢአትን ፍሩ። ስደት ከእግዚአብሔር አይለይም። ረሃብ፣ ጥም፣ ችግር ከእግዚአብሔር አይለይም። ኃጢአት ግን ከእግዚአብሔር ይለያል። ስለዚህ ኃጢአትን ፍሩ ይላል። ለምን እንዴ? ስለ ኃጢአትህ ንስሐ መግባትን አትፍራ ይላልና ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። ማቴዎስ 8:4 ላይ ተጽፏል። ራስህን ለካህን አሳይ። ይሄ የእግዚአብሔር ቃል ነው። ምንድን ነው ራሳችን መልካችን ነው? አለባበሳችን ነው? ምንድን ነው የምናሳየው? ለካህን የምናሳየው ምንድን ነው? ይሄ ግልጽና ግልጽ ነው። ስለዚህ ራስን ለካህን አሳይ ሲባል መልክ ማሳየት አይደለም፣ ቁመናን ማሳየት አይደለም፣ አለባበስን ማሳየት አይደለም፣ አነጋገርን ማሳየት አይደለም። ኃጢአትህን በደልህን ተናዘዝ ማለት ነው። ምክንያቱም ካህኑ ያስፈልገው ለዚህ ነው፣ ለዚህ ነው። ስለዚህ ልጄ ሆይ የበደልኸው በደል የሳትኸውም ነገር ቢኖር ወይም የተሳሳትከው ነገር ቢኖር እንዳትደግም ተጠንቀቅ። ስለቀደመው ኃጢአትህም ንስሐ ግባ። ሰው ሁሉ ከክፉ አውሬ እንደሚሸሽ እንዲሁ ከኃጢአት ሽሽ። ካገኘችህ ግን አትለቅህም። ጥርሷ እንደ አንበሳ ጥርስ ነው፣ የሰውንም ነፍስ ታጠፋለች ይላል። ልብ በሉ፣ ኃጢአት ነው እንግዲህ የሰውን ነፍስ ታጠፋለች። እንደ አንበሳ ጥርስ ነው፣ ቁርጥምጥም አድርጎ እንደሚጥለው ማለት ነው። አዎ ወደ ሲኦል ይጥላል። በዛ በሲኦል በዛ በገሃነመ እሳት ስቃዩ ብዙ ነው። ወደዛ ይጥላልና ቶሎ ብለህ ከኃጢአት ሽሽ ነው። ሰው ከአውሬ እንደሚሸሽ ሁሉ ከኃጢአትም ሽሽ ነው። ሲራክ 21:1 ላይ ተጽፏል። መልካም ባታደርግ ግን ኃጢአት በደጅ ታደባለች ይላል። የኃጢአትን ክፋት ነው እየተናገረ ያለው ዘፍጥረት 4:7 ላይ። መተላለፍህን እምደመስስልህ ኃጢአትህንም ይቅር እምልህ እኔ ነኝ። ስለዚህ ና እንዋቀስ፣ ትጸድቅም ዘንድ አስቀድመ ኃጢአትህን ተናዘዝ ይላል። ኢሳይያስ 43 ቁጥር 25 ላይ ተጽፎ የምናገኘው ኃይለ ቃል ነው። ኢሳይያስ 43 እዛ ላይ ስታነቡት ይሄን እናገኛለን። ልብ በሉ እና እያንዳንዱ ሰው ኃጢአቱን መናዘዝ እንዳለበት፣ ኃጢአትህን ተናዘዝ። አስቀድመ የሰራኸውን በደል፣ አስቀድመ የሰራኸውን ኃጢአት ተናዘዝ በማለት የእግዚአብሔር ቃል በተደጋጋሚ ያስተምራልና በያላችሁበት በርቱ፣ ጠንክሩ፣ እባካችሁ ንስሐ እንግባ። ንስሐ መግባት እንዳለብን በተደጋጋሚ ተምረናል። ኃጢአታችን የምንናዘዘው ደግሞ ለካህን ነው፣ ለማንም አይነገርም። እና ኃጢአትን ለካህን መናዘዝ እንዳለብን፣ ካህናት ደግሞ እነማን ናቸው ስንል ስልጣነ ክህነት ያላቸው አበው ቀሳውስትና አበው መነኮሳት እንደሆኑ፣ እነዚህ ሕዝቡን ለማገልገል ከእግዚአብሔር የተሾሙ፣ ከእግዚአብሔር የተመረጡ፣ ከእግዚአብሔር የተላኩ ናቸውና አበው መነኮሳት፣ አበው ቀሳውስት ይህንን ሊያገለግሉ ወደ እናንተ መጥተዋልና በየአካባቢያችንም ስላሉ እየሄድን ኃጢአታችንን መናዘዝ አለብን። ይሄ የእግዚአብሔር ቃል ነው። መጥምቀ መለኮት ቅዱስ ዮሐንስ እግዚአብሔር የላከው ነው። ወንጌላዊ ቅዱስ ዮሐንስ እግዚአብሔር የላከው ነው። ወንጌላዊ ቅዱስ ያዕቆብ እግዚአብሔር የላከው ነው። ነቢዩ ኤልያስ እግዚአብሔር የላከው ነው። በአጠቃላይ ነቢያትን፣ ሐዋርያትን እንደዚሁም ደግሞ ሊቃውንትን የላከ እግዚአብሔር ስለሆነ ካህናቱን፣ መነኮሳቱን፣ ጳጳሳቱን፣ ሌሎቹንም ሌሎቹንም የላከ እግዚአብሔር ስለሆነ፣ ሊቃውንተ ቤተክርስቲያንን የሾመ የላከ እግዚአብሔር ስለሆነ ከነሱ እየተማርን ንስሐ እየገባን እየታረቅን ሥጋ ወደሙ እየተቀበልን ራሳቸው ወደ እግዚአብሔር ማቅረብ አለብን። ሁላችንም ንስሐ ገብተን ታርቀን ሥጋ ወደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። ክፍል 4ን ዛሬ ጨርሰናል። ክፍል 5ን ደግሞ እንቀጥላለን። በያላችሁበት ሰላም ሁኑልን።